Guys፣ የዮኒ ማኛ እናቴ ትሙት።
አዎ ወንድም አዎ ወንድሜ ነው።
ይህን ልጅ አስታወሳችሁት? በጣም ይሄ ልጅ አወቃችሁት አይደለ? ሰሊቲ ሰለሞን ወይም ኢንጂነር ሰለሞን ይባላል። የዮናስ ሙሉነህ ወንድም ነው። ገብቷችኋል? ትናንትና አርፎ ዛሬ 9 ሰዓት ላይ፣ አሁን 9 ሰዓት ላይ በወይብላ ማርያም ነው ቀብሩ።
እኔ ከወንድም ጋር ነው ጥሌ፣ ከአንተ ጋር ጥል የለኝም።
ትሰሚኛለሽ?
እንዳሰድበኝ
ያጣው ነገር የለኝም። I'm engineer።
እኔ ደግሞ ደስ ብሎኛል። እኔ እርዳታ የምትፈልግ መስሎኝ ነበረ። ባለመፈለግ
አንቺ ከምታደርግ ወንድሜ የሚያደርግልኝ የበለጠ ነው የሚያደርግልኝ ብዙ ነገር።
እጅግ አሳዛኝ፣ እጅግ አስደንጋጭም የሆነ መረጃ ከልደታ አካባቢ ተሰምቷል። ጉዳዩ የዮኒ ማኛን ቤተሰቦች የሚመለከት ነው። የዮኒ ማኛ ታላቅ ወንድም የሆነው ኢንጂነር ሰለሞን በድንገተኛ ሞት ሕይወቱ እንዳለፈ ተሰምቷል። ከዚህ ጉዳይ ጋር ተያይዞ ይህ ወንድማችን ምን ገጠመው ሲሉ ብዙዎች ጥያቄ ሆኖባቸዋል። ጠቅለል ባለመልኩ ዮኒ ማኛም ስለ ሁኔታውና አሁን ስላለበት ጉዳይም እየተሰሙ እየደረሱ ያሉ መረጃዎች ተሰምተዋል። የዮኒ ማኛ ወንድም ኢንጂነር ሰለሞን ከጥቂት ወራቶች በፊት በሆነ ቲክቶክ account በመግባት ስለ ዮኒ ማኛ ወሳኝ ነጥብን በመናገር ለወንድሙም ጠበቃ በመሆን እጅግ ብዙዎችን ያስደነቀ ንግግር አድርጎ ነበር። ብዙዎች መነጋገሪያ ስላደረጉት ስለዛን ጊዜው እንዲሁም አሁን ላይ ምን እንዳጋጠመው ይሄ ወንድማችን፣ በተለይ ደግሞ እንግዲህ ዮኒ ማኛ እጅግ የሚወደው የሚያከብረው ታላቅ ወንድሙን በማጣቱም አሁን ያለበትን ሁኔታም በጠቅላላው አብረን እንቃኘዋለን። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት የዓለም ጫፍ ሰላማችሁ ይብዛልኝ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉን ስንል በአክብሮት እንጠይቃለን። ቀጥታም ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። የዮኒ ማኛ ታላቅ ወንድም በተወለደበት አዲስ አበባ ባደገበት ልደታ ሰፈር እጅግ ብዙዎች ያውቁታል፣ ብዙዎችም ያከብሩታል። በትምህርቱ ጥሩ ነጥቦችን በማምጣት የመጀመሪያ ዲግሪውን በ engineering በጥሩ ሁኔታ ማጠናቀቅ ችሏል። ይህ ወንድሙን በሚዲያ አናቆም ነበር። ይሁን እንጂ ከ6ና ከ7 ወር በፊት ልዕልቲ ከተባለች TikToker ጋር አንድ ላይ በመሆን የሆነ ቪዲዮ ሰርቶ ነበር። ይቺ ግለሰብ ከዮኒ ማኛ ጋር ጥል ላይ ስለነበረች ዮኒን ለማብሸቅ ስትል ወንድሙን ፈልጋ ይህንን ወንድሙን እንረዳዋለን እያለች በፌዝ ቃል የተለያዩ ንግግሮች ወንድሙን ስታወራ ነበር። ይህን ጊዜ ነበር ታዲያ እንግዲህ የዮኒ ማኛ ታላቅ ወንድም የሆነው ወንድሙን ሳያስጠቃ ለወንድሙ ጠበቃ በመሆን እኛ ምንም አልጎደለብንም፣ እኛ ተረጆች አይደለንም፣ ወንድሜ ዮኒ ማኛ ካለው ነገር እያካፈለ ቅብርር አድርጎ አኑሮናል ብሎ አፉን መልቶ እሷንም አሳፍሮ ለወንድሙም ጠበቃ በመሆን መልስ ምትን ሰጥቷል። በዚህ ንግግሩ ብዙዎች ተደንቀውበታል። ምን አይነት ወንድም ቢሆን ነው በሳንቲም ያልተቀየረ፣ እንርዳህ ብለው አውቀው እሱንም ክብሩን ዝቅ አድርገው ዮኒንም ለማዋረድ ብዙ ሲጥሩ እንዴት ነው እሺ ብሎ ያልተንበረከከላቸው እጅግ የሚያስደንቅ ወንድም አለው ሲሉ በወቅቱ ስለሱ ሲናገሩ ነበር። ይህንን አስመልክቶ በወቅቱ ዮኒ ማኛም እጅግ የሚያከብረው የሚወደው ወንድሙ እንደሆነ ገልጾ ተናግሮ ነበር። ወንድሜ አያሳፍረኝም፣ ዝም ብሎ ግን እንርዳ ሲሉት ገንዘባቸውን ተቀብሎ ላፍ ቢያደርግ ጥሩ ነበር ሲል በፌዝ መልክ ሲናገር ነበር። ታዲያ እንግዲህ ኢንጂነር ሰለሞን ምን አይነት ነገር አጋጥሞት እንደሆነ ባይታወቅም እኛ በደህና ሆኖ ቅዳሜ አይተነው ነበር። እንደ እሁድ ሊሞት ቅዳሜ እኮ በጥሩ ሁኔታ ከሱ ጋርም የስልክ ልውውጦችን በማድረግ ስልክም አውርተን ነበር ሲሉ በአቅራቢያው የሚያውቁት ሰዎች የኢንጂነር ሰለሞን ጓደኞች ሲናገሩ ነበር። ታዲያ ዮኒ ማኛ ወንድም በድንገት በመሞቱ ምክንያት ብዙ ቤተሰብ፣ የሰፈር ጎረቤት፣ አብሮ አደግ ጓደኞቹ፣ የዮኒ ማኛ ጓደኞች፣ ይህንን ግለሰብ የሚያውቁ አጠቃላይ የልደታ ሰፈር ልጆች በሁኔታው እንደተደናገጡ መረጃዎቹ ወጥተዋል። ይህ ወንድማችን እሁድ አርፎ ሰኞ ዕለት በወይብላ ማርያም በ9 ሰዓት የቀብር ስነ ስርዓቱ እንደተፈጸመ መረጃዎቹ ሰምተዋል። በሁኔታው እጅግ ብዙዎች አዝነዋል፣ ደንግጠዋል። ከዚህ የሀዘን ዜና ጋር በተያያዘ ብዙዎች በ social media ተጽዕኖ ፈጣሪ ነው የሚሉት ዮኒ ማኛስ ያለበት ነገር ምንድን ነው እያሉ ብዙዎች ለማወቅ ጓጉተው ነበር። ዮኒ ማኛ አሁን ላይ እጅግ ልቡ እንደተሰበረ ወንድሙን ማጣቱ በተለይ ደግሞ ባልታሰበ ባልጠበቀው ነገር በድንገተኛ ሞት ወንድሙን ማጣቱ እጅግ ልቡን እንደሰበረውና ከባድ ሐዘን ውስጥ እንደሚገኝ መረጃዎቹ ደርሶናል። እጅግ ያሳዝናል። ፈጣሪ አምላክ ለመላው ቤተሰቦቻቸው መጽናናትን አብዝቶ እንዲሰጣቸው ከልብ ተመኝተናል። በጣም የተገረምኩት ኢንጂነር ሰለሞን ወይም የዮኒ ማኛ ታላቅ ወንድም ከጥቂት ወራቶች በፊት ሚዲያ ላይ ተመልክተነው ነበር። ምንም አይነት ፍንጭ ባለመስጠት፣ ዮኒ ማኛ ወንድሙን አሳልፎ ባለመስጠት፣ ገንዘብ ከማንም አልፈልግም፣ ወንድማችን ለማንም የሚተርፍ ነው ብሎ አፉን ሞልቶ ስለ ወንድሙ ተከራክሮ ነበር። እጅግ ብዙዎች በሁኔታው አድንቀውት ነበር። ታዲያ ይህን መከታ የሆነ ቤተሰቡን አሳልፎ የማይሰጥ ወንድምን ማጣት እጅግ ልብ የሚሰብር ነው። በተለይ ደግሞ በድንገተኛ ሞት ሲሆን እጅግ ያሳዝናል። ሐዘን ደግሞ በባዕድ ሀገር ሆኖ መስማት፣ እንደ ልብ እርምን አለማውጣት፣ መርዶን በሰው ሀገር መረዳት ደግሞ ሁኔታውንና ሐዘኑን እጅግ መራር ያደርገዋል። የእውነት የእውነት ለሞት ሰው ነፍስ ይማር ማለት እንፈልጋለን። ከድንገተኛ አደጋ ከድንገተኛ ሞት ፈጣሪ አምላክ ሁላችንንም ይጠብቀን። በተለይም ደግሞ በውጪ በስደት ያላችሁ የቻናሌ ተከታይ የሆናችሁ እህት ወንድሞቼ ፈጣሪ አምላክ ጤናችሁን እድሜያችሁን ይስጥልኝ። ከእንደዚህ አይነት መርዶ ከድንገተኛ ከምትወዱት ከቤተሰብ ሐዘንም ፈጣሪ አምላክ ይሰውራችሁ በማለት የዛሬ መረጃዎቼን እዚህ ላይ አበቃለሁ። በሌሎች መረጃዎች እስክንገናኝ ድረስ ሰላሙን ሁሉ እመኝላችኋለሁ። ሰላም።